የጀግናው የራስ አበበ አረጋይ ቤት ፈረሰ። በአዲስ አበባ የሚገኙ ታሪካዊ ቅርስ የሆኑ ቤቶች በመልሶ ማልማት ሽፋን መፍረሳቸው በርካታ ነዋሪዎችን ከልብ ያሳዘነ መሆኑ ታወቀ። በቅርስነት ተጠብቀው ሊጎበኙ የሚችሉበትን ዘዴ በመፈለግ ፈንታ እንዲፈርሱ ውሳኔ መሰጠቱ ተገቢ አይደለም የሚሉት ወገኖች ቅርሱን አፍርሶ በታሪክ አልባ ከማድረግ ባሻገር ባለታሪኮችንም ስም ማጥፋት ነው ይላሉ። ከዚህ ቀደም ታሪካዊ ቅርሶችን ማፍረሱ የሚያኩራራው የየካ ክፍለ ከተማ አመራር የፎቶግራፍ ማስታወሻ እንኳን ሳያስቀር ኃላፊነቱን ባለመወጣቱ ካዛንቺስ አካባቢ ቶታል ፊት ለፊት የሚገኘው ጣሊያን ለቤተ ክርስቲያንነት ሰርቶ ጥሎት የሄደውና እስከ ቅርብ ጊዜ ድረስ የግብርና ሚኒስቴር የአንዱ መምሪያ ቢሮ የነበረው ታሪካዊ ቤት እንዲፈርስ ሆኗል። አመራሩም ሲቆጨው አልተስተዋለም። ይህ አልበቃ ብሎ አሁን ደግሞ የራስ አበበ አረጋይ ቤት እንዲፈርስና ለሙለር ሪል ስቴት በግዢ እንዲተላለፍ ሲሆን የየካ ክፍለ ከተማ አመራሮች እጃቸውን አጣጥፈው በመመልከት ላይ መሆናቸው አሳፋሪ ተግባር ተብሏል። 53 የቅርስ ቤቶች ተመዝግበዋል በተባለባት አዲስ አበባ 13ቱ ቤቶች በየካ ክፍለ ከተማ ውስጥ እንዳሉና ከነዚህ መካከል ደግሞ በ1933 ዓ.ም እንደተሰራ የሚነገርለት የራስ አበበ አረጋይ ቤት እንዲፈርስ መደረጉን ለማወቅ ተችሏል። የጀግናው ራስ አበበ አረጋይ ጀግንነትና እርሳቸውን የሚዘክረው ታሪካዊ ቅርስ የሆነው ቤታቸው ፈርሶ በሐምሌ 2009 ዓ.ም ለሙለር ሪል ስቴት እንዲተላለፍ መደረጉን ተከትሎ ይህ ታሪካዊ ቅርስ አይፈርስም ይፈርሳል በሚሉ ወገኖች ግጭት ተነስቶ ታሪክ ሲጠፋ በጮሁ አውከዋል የተባሉ በፖሊስ ቁጥጥር ስር ውለው እንደነበርም የታመኑ ምንጮች ገልጠዋል።